ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? የዛሬው ፕሮግራማችን ርዕስ የውሸት እርግዝና ምልክቶች ወይም ደግሞ ጽንስ አልባ እርግዝናና ምልክቶቹ የሚል ይሆናል ማለት ነው። ዛሬ ይዘንላችሁ የቀረብነው ጽንስ አልባ እርግዝናን በተመለከተ ሲሆን ይህ አቻ የአማርኛ ትርጓሜ ትንሽ ሊያደናግጥ የሚችል ፍች ቢኖረውም በሕክምና አጠራሩ molar pregnancy ይባላል ማለት ነው። ይህ የእርግዝና አይነት በእርግዝና በሁለት አይነት መልኩ ሊከሰት ይችላል። የመጀመሪያው ሙሉ በሙሉ ጽንስ የሌለው የእንግዴ ልጅ መፈጠር ሲሆን ትንሽ ጽንስ የመሰለ ግን ያልሆነ ውሃ የቋጠረ ከረጢት ሊኖር ይችላል ማለት ነው። ሁለተኛው አይነት ደግሞ ዘላቂ ባይሆንም ጽንስ ያለው እንግዴ ልጅ ሊፈጠር ይችላል። ሆኖም ጽንሱ የመጀመሪያዎቹ ወራቶች ላይ የሚወርድ ይሆናል ማለት ነው። ምልክቶቹስ ምን አይነት ናቸው? እንዲህ አይነት ነገር አጋጥሞን ይሆንስ እኛ ላይ ብላችሁ እንደ ጥያቄ ልትጠይቁ ትችላላችሁ። ታዲያ የዚህ ምልክት በጣም ደማቅ ወይም ደግሞ ጥቁር የሆነ ደም ከማህፀን የሚወጣ ከሆነ፣ እንደዚሁም ደግሞ ከፍተኛ ማስመለስና ማቅለሽለሽ ካለ፣ የወይን ፍሬ የመሰለ ነገር ከብልት መውጣት፣ ከፍተኛ ሆድ ቁርጠት፣ ከጤነኛ እርግዝና የተለየ የሆድ መጠን መጨመር፣ የጽንስ የልብ ምት አለመሰማትና እንቅስቃሴ አለመሰማት፣ በእርግዝና የሚከሰት የደም ግፊት፣ የደም ማነሶች ካሉ እነዚህ ምልክቶቹ ስለሆኑ አስፈላጊውን የሆነ ምርመራ ማካሄድ፣ እነዚህ ምልክቶች ካያችሁ አስፈላጊውን የሆነ ምርመራ ማድረግ ይጠበቅባችኋል ማለት ነው። መንስኤው ምንድን ነው? በምን መንስኤ ነው የሚመጣው የምትሉ ከሆነ የዘረመል ችግር ወይም ደግሞ ከዘር የሚመጣ ሊሆን ይችላል። ሌላኛው የሴት እድሜ ከ35 ሲበልጥ ወይም ደግሞ ከ20 ዓመት በታች ከሆነ በዚህ አማካኝነት እንደ መንስኤ ሊመጣ ይችላል ማለት ነው። ከዚህ በፊት ጽንስ አልባ እርግዝና ታሪክ ወይም ደግሞ ክስተት ከነበረ፣ ሁለትና ከዛ በላይ ጽንስ መጨንገፍ ካጋጠመ፣ ይሄ እንግዲህ መንስኤው ነው። ይሄንን ጽንስ አልባ እርግዝና እንዲመጣ የሚያደርግ አንደኛው መንስኤ ነው ማለት ነው። ሌላኛው ውስብስብ የሆኑ ችግሮች አሉት ወይ ብለን በምናይበት ጊዜ በደም ውስጥ ኢንፌክሽን መኖር፣ የማህፀን ኢንፌክሽን መኖር፣ በወሊድ ጊዜ ለደም ግፊት መጋለጥ፣ የደም ማነስ፣ እነዚህ ካሉ ውስብስብ ነገሮችን ውስብስብ ሊያደርገው ይችላል ማለት ነው። ሕክምና ውስጥ እንዴት ነው? ሕክምና አለ ወይ ብላችሁ ልትጠይቁ ትችላላችሁ። ውሃ የቋጠረው ከረጢት በራሱ በብልት ይወጣል ወይም ደግሞ ሕክምና እርዳታ ያስፈልጋል ማለት ነው። በዚህ አማካኝነት ሊስተካከል ይችላል። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት comment box ላይ ብታስቀምጡልን ምላሽ የምንሰጣችሁ ሂደት ይኖራል ማለት ነው። ስለተከታተላችሁና አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። እንዲሁም ለልጆቻችሁ አዝናኝና ፕሮግራም ሰጪ የሆነ ፕሮግራሞች ለህፃናት ተብለው የተዘጋጁ ካስፈለጋችሁ የጤና ቃል ኢታኒም ቲቪ የሚለውን subscribe ብታደርጉ ብዙ ፕሮግራሞችን ለልጆቻችሁ ማግኘት ትችላላችሁ ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ።